ትጋትና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ በአንድነት ወደ ስኬት።
ሰላም ጤና ይስጥልን፣ እንደምን ዋላችሁ ተከበራችሁ ተመልካቾቻችን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነው አይመር ነኝ። ስንቄ ባንክ የስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። ቀዳሚ የምናደርገው አትሌቲክስን የተመለከቱ ዜናዎችን ይሆናል። በ44ኛው የለንደን ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ ሁለተኛ ደረጃ በመያዝ አጠናቀቁ። በወንዶች የምንጊዜም ምርጡ አትሌት ቀነኒሳ በቀለ የግሉን ሁለተኛ ፈጣን ሰዓት በማስመዝገብ ከ40 ዓመት በላይም ክብረ ወሰን በማሻሻል ጭምር ሁለተኛ ደረጃ በመያዝ ማጠናቀቅ ችሏል። በሴቶቹ የርቀቱ የዓለም ክብረ ወሰን ባለቤት ትዕግስት አሰፋ ሁለተኛ ደረጃን ይዛ አጠናቃለች። መሰረት ተስፋዬ ተጨማሪ ዘገባ አላት።
የ2024 የለንደን ማራቶን ከመደረጉ ከቀናት በፊት አትሌት ትዕግስት አሰፋ ማራቶንን ከ2 ሰዓት ከ10 በታች የማጠናቀቅ እቅድ እንዳላት መናገሯን ተከትሎ በርካታ ዓለም አቀፍ መገናኛ ብዙኃን በለንደን ማራቶን ይህን ልታሳካ እንደምትችል ገምተው ነበር። ተጠባቂ በነበረው የለንደን ማራቶን የማሸነፍ ቅድመ ግምትን ካገኙ አትሌቶች መካከል ከፊት ተቀምጣ የነበረችው የርቀቱ ባለክብረ ወሰን አትሌት ትዕግስት አሰፋ ለመጀመሪያ ጊዜ በተሳተፈችበት የለንደን ማራቶን ሁለተኛ ሆና አጠናቃለች። በውድድሩ ሰዓት ያጋጠማት ያልተጠበቀ የአየር ንብረትና የእግር ጉዳት አትሌቷ ውድድሩን በቀዳሚነት እንዳታጠናቅቅም አድርጓታል።
ውድድሩ ጥሩ ነበር። ትንሽ ንፋስ ነበረ። በንፋስ ምክንያት እየነሰረኝ ነበር የሮጥኩት። ትንሽ እሱ ረብሾኝ ነበር። እግሬ ላይም ትንሽ ስሜት ነበረ። እግሬ በስሜት ያመጣው ከ20 ኪሎ ሜትር ነበረ። እንደውም እጨርሳለሁ ብዬ አላሰብኩም ነበረ። በጭካኔ ነበር የመጣሁት። ልቀይር ስል ግን እግሬ hamstring አልቀይርም አለኝ። ግን ጥሩ ነው፣ ደስተኛ ነኝ።
ከ6 ወራት በፊት በበርሊን ማራቶን 2 ሰዓት ከ11 ከ53 በመግባት የዓለም የሴቶች የማራቶን ክብረ ወሰንን በእጁ ያስገባችው አትሌት ትዕግስት አሰፋ በለንደን ማራቶንም በፓውላ ራድክሊፍ በ2003 ተይዞ የነበረውን 2 ሰዓት ከ15 ከ25 ለማሻሻል ጥረት ብታደርግም ሳይሳካላት ቀርቷል። ርቀቱን ኬንያዊቱ አትሌት ፔሬስ ጂፕቺፕቼር 2 ሰዓት ከ16 ከ16 በመግባት በበላይነት አጠናቀዋለች። የ30 ዓመቱ አትሌት አምና በለንደን ማራቶን የብር ሜዳሊያ ባለቤት የነበረች ሲሆን ዘንድሮ ደግሞ በሴቶች የተሮጠ የማራቶን ውድድር ክብረ ወሰንን በማስመዝገብ ጭምር አሸንፋለች። በሴቶች ብቻ የተሮጠ የማራቶን ውድድር ክብረ ወሰንም በሌላኛዋ ኬንያዊት አትሌት ሜሪ ኪታኒያ በ2017 ተይዞ የነበረ ሲሆን ሰዓቱም 2 ሰዓት ከ17 ከ01 ነበር። በውድድሩ የተሳተፈችው ሌላኛይት ኢትዮጵያዊ አትሌት መገርቱ አለሙ ውድድሯን አራተኛ ሆና ስታጠናቀቅ ትዕግስት ከተማ ሰባተኛ እንዲሁም ያለምዘርፍ የኋላው ስምንተኛ ደረጃን ይዘው ውድድራቸውን ፈጽመዋል። የውድድሩ አሸናፊ ጀፕቸርቸር ጠንካራ ፉክክር በነበረው ውድድር በማሸነፏ የተሰማትን እንዲህ ገልጻለች።
የማይታመን ውጤት ነው። አሸንፋለሁ ብዬ አልጠበቅኩም ነበር። በጣም ደስ ብሎኛል።
በለንደን ማራቶን በወንዶች ኢትዮጵያዊ አትሌት ቀነኒሳ በቀለ 2 ሰዓት ከ04 ከ15 በሆነ ሰዓት በመግባት በተመሳሳይ ሁለተኛ ደረጃን ይዞ ፈጽሟል። የዓለም ሻምፒዮኑ ታምራት ቶላ፣ ሞስነት ገረመውና ልዑል ገብረስላሴን የመሳሰሉ የርቀቱ ጠንካራ አትሌቶች በተሳተፉበት ውድድር ኬንያዊ አትሌት አሌክዛንደር ሙኒያዮ 2 ሰዓት ከ04 ከ01 በመግባት በቀዳሚነት ውድድሩን አጠናቋል። የምንጊዜ ምርጡ አትሌት ቀነኒሳ በቀለ 41 ዓመቱ ላይ ሆኖ ባደረገው ውድድር ድንቅ ብቃቱንም ማሳየት ችሏል። አትሌቱ ያስመዘገበው 2 ሰዓት ከ04 ከ15 የግሉ ሁለተኛው ፈጣን ሰዓት ሆኖ ሲመዘገብለት ከ40 ዓመት በላይ በሆኑ አትሌቶች ደግሞ የምንጊዜውም ፈጣኑ ሰዓት ሆኖ ተጽፎለታል። አትሌት ቀነኒሳ በቀለ በ2019 በበርሊን ማራቶን 2 ሰዓት ከ01 ከ41 በመግባት የግሉን የመጀመሪያውን ፈጣን ሰዓት አስመዝግቦ ነበር። የምንጊዜ ምርጡ አትሌት ቀነኒሳ በቀለም ከለንደን ማራቶን መጠናቀቅ በኋላ ይህንን አስተያየት ሰጥቷል።
Yeah, was great.
ውድድሩ ጥሩ ነበር። ባሸነፍ ደስተኛ ነበርኩ። ለማሸነፍም ተቃርቤ ነበረ። ከ35 ኪሎ ሜትር በኋላ የጀርባ ህመም ተሰምቶኝ ነበር። በውድድሩ ግን በጣም ደስተኛ ነኝ።
My lower back a little bit collapsed, so I'm happy, I'm happy.
የለንደን ማራቶን በዓለም አትሌቲክስ የፕላቲኒየም ደረጃ የተሰጠው ውድድር ሲሆን ዘንድሮ ለ44ተኛ ጊዜ ከ57 ሺህ በላይ ተሳታፊዎችን በማካተት በድምቀት ተካሂዷል።
የ24 የዓለም አትሌቲክስ እርምጃ ውድድር ትናንት በቱርክ ተደረገ። በቱርክ አንታሊያ በተደረገው የእርምጃ ውድድር በወንዶች ኢትዮጵያ አትሌት ምስግና ዋቁማ 10ኛ ደረጃን ይዞ ሲያጠናቅቅ በሴቶች አትሌት ስንታየው ማስሬ ውድድሩን አቋርጣለች። 20 ኪሎ ሜትር በሸፈነው የእርምጃ ውድድር በአዋቂ ኢትዮጵያን የወከሉት አትሌቶች ደረጃ ውስጥ መግባት ሳይችሉ ቀርተዋል። በወንዶች ስዊድናዊ አትሌት ፔርሱስ ካልስትሮም በአንደኝነት ደረጃ ሲያጠናቅቅ ስፔናዊ አትሌቶች ከሁለተኛና ሶስተኛ ደረጃን ይዘው ውድድራቸውን ፈጽመዋል። 1 ሰዓት ከ20 ደቂቃ ከ51 ሰከንድ በሆነ ሰዓት በመግባት በወንዶች 10ኛ ደረጃን ይዞ ያጠናቀቀው አትሌት ምስግና ዋቁማ ባሳለፍነው ወር በጋና አክራ በተካሄደው የመላ አፍሪካ ጨዋታዎች በ20 ኪሎ ሜትር እርምጃ ውድድር የወርቅ ሜዳሊያ ለሀገሩ ማስገኘቱ ይታወሳል። በሴቶቹ የፔሩ ዜግነት ያላት አትሌት ኪምበርሊን ጋርሺያ ስታሸንፍ የቻይናና ብራዚል አትሌቶች ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። ከአትሌቲክስ ዜናዎቻችን ስንወጣ የ22ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትናንት ሲጠናቀቅ ኢትዮጵያ ንግድ ባንክ ሲዳማ ቡና በማሸነፍ መሪነቱን ማጠናከር ችሏል። በሳምንቱ ቅዱስ ጊዮርጊስ ሽንፈት ሲያስተናግድ ተጠባቂ የነበረው የኢትዮጵያ ቡናና የመቻል ጨዋታ ደግሞ በአቻ ውጤት ተጠናቋል። ሊጉ የድሬዳዋ ቆይታውን ሲያጠናቅቅ ከሚያዝያ 24 ጀምሮ በሐዋሳ እንደሚቀጥል ታውቋል። አዲስ የሺዋስ ተጨማሪ ዘገባ አለው።
የኢትዮጵያ ፕሪሚየር ሊግ 22ኛ ሳምንት መርሃ ግብር ከሐሙስ ጀምሮ ሲካሄድ ቆይቶ ትላንት ተጠናቋል። በተደረጉት 8 ጨዋታዎች አምስቱ በመሸናነፍ ሶስቱ ደግሞ አቻ የተጠናቀቁ ናቸው። ኢትዮጵያ ንግድ ባንክ አሸንፎ መሪነቱን ሲያጠናክር የአምናው ሻምፒዮን ቅዱስ ጊዮርጊስ ተሸንፏል። በሊጉ ጠንካራ ተፎካካሪ የሆነው መቻል ነጥብ ሲጥል ላለመውረድ እየታገለ የሚገኘው ኢትዮጵያ መድን ወሳኝ ድል ያስመዘገበበት ሳምንት ነበር የ22ኛ ሳምንት መርሃ ግብር። ደረጃ ሰንጠረዡን እየመራ ከሲዳማ ቡና ጋር ጨዋታውን ያደረገው ኢትዮጵያ ንግድ ባንክ 1-0 በማሸነፍ መሪነቱን አጠናክሯል። በበጸሎት ልዑል ሰገድ የሚመራው ክለቡ የድሬዳዋ ቆይታውን በድል በማጠናቀቅ ከ22ቱ ጨዋታዎች 46 ነጥቦችን በመሰብሰብ የሻምፒዮናነት ጉዞውን አሳምሯል። ከተከታዩ መቻል በ5ና ከቅዱስ ጊዮርጊስ ደግሞ በ7 ነጥቦችም ርቋል። ተሸናፊው ሲዳማ ቡና በ27 ነጥብ 12ኛ ደረጃ ላይ ተቀምጧል። በሳምንቱ ተጠባቂ የነበረው የኢትዮጵያ ቡናና መቻል ጨዋታ አንድ አቻ ሲጠናቀቅ መቻል ከመሪው ጋር ያለውን የነጥብ ልዩነት ማጥበብ የሚችልበትን አጋጣሚ ሳይጠቀም ቀርቷል። መቻልን ተፎካካሪ ማድረግ የቻሉት አሰልጣኝ ገብረ ክርስቶስ ቢራራ አምስተኛ የአቻ ውጤት አስመዝግበዋል። የውድድር ዓመቱን ሰባተኛ አቻ ውጤት ያስመዘገቡት ቡናማዎቹ በ34 ነጥብ አራተኛ ደረጃ ላይም ይገኛሉ። ሻምፒዮኑ ቅዱስ ጊዮርጊስ በሳምንቱ ያልተጠበቀ ውጤትም አስመዝግቧል። ከወላይታ ድቻ ጋር የተጫወቱት ፈረሰኞቹ 1-0 ተረተው ከሊጉ ፉክክር በትንሹም ቢሆን ለመራቅ ተገደዋል። ወሳኝ ድል ያስመዘገበው ወላይታ ድቻ በ28 ነጥብ 11ኛ ደረጃን ሲይዝ በአስተማማኝ ሁኔታም ከወራጅ ቀጠናው መራቅ ችሏል። ሐዋሳ ከተማ ሀምበሪቾ ዱራሜን፣ ድሬዳዋ ከተማ ሻሸመኔ ከተማን በተመሳሳይ 1-0 ረትተዋል። ኢትዮጵያ መድን ሶስት ግቦችን አስቆጥሮ ወልቂጤ ከተማን ሲያሸንፍ በዚህም ከወራጅ ቀጠና መውጣቱን አረጋግጧል። ባህር ዳር ከተማ ከሀዲያ ሆሳና፣ ፋሲል ከነማ ከአዳማ ከተማ ግብ ሳይቆጠርበት በአቻ ውጤት የተጠናቀቀ ጨዋታ ነው። አዳማ ከተማ አሸንፎ ደረጃውን ማሻሻል የሚችልበትን እድል ያመከነ ሲሆን ፋሲል ከነማ ዘጠነኛ የአቻ ውጤቱ ሆኖ ተመዝግቧል። ኢትዮጵያ ንግድ ባንክ፣ መቻል፣ ቅዱስ ጊዮርጊስና ኢትዮጵያ ቡና ከ1 እስከ 4 ያለውን ደረጃ ይዘው የድሬዳዋ ቆይታቸውን አጠናቀዋል። ወልቂጤ ከተማ፣ ሻሸመኔ ከተማና ሀምበሪቾ ዱራሜ ወራጅ ቀጠና ውስጥ ሆነው ወደ ሐዋሳ ያቀናሉ። የሐዋሳ ከተማው አሊ ሱሌማን በ12 ግቦች የፕሪሚየር ሊጉን ከፍተኛ ግብ አስቆጣሪነት እየመራ ይገኛል። ከ23ኛ ሳምንት ጀምሮ ያሉ አምስት መርሃ ግብሮች በሐዋሳ ይካሄዳሉ። የ23ኛ ሳምንት መርሃ ግብር ሚያዝያ 24 ይጀምራል። ፕሪሚየር ሊጉ ከ28ኛ ሳምንት ጀምሮ በአዲስ አበባ እንደሚደረግ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያወጣው መርሃ ግብር ያሳያል።